አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት በሳውዲ አረቢያ በተለይም ደግሞ በሪያድና አካባቢዋ ለሚኖሩ ዜጎች መልካምና አስደሳች መረጃ ይዤላችሁ ቀርቤያለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና አልሐምዱሊላህ። እኔ ነዋፍ ነኝ። እናም ያው ይህንን ቪዲዮ አሙታጠቅ እኔን ለማገዝ፣ እኔን ለመርዳት ብሎ ነው ይህንን ቪዲዮ ለእኔ ፈቅዶ የሰጠልኝ። የሚያግዘኝ ደግሞ ሰዓት የቻናል ላይ ሰዓት እንዲሞላልኝ፣ ማለትም ያው monetize አልሆንኩም፣ monetize እንዲሆን ሰዓት እንዲሞላልኝ ብሎ ነው። እናም ያው monetize እንዲሆን ለማለት ቻናሉን ከፈትኩት እኔ ለኸይር ስራ ነው፣ የተቸገሩ ለመርዳት፣ የቲሞችን ለማገዝ፣ የተቸገሩ ወገኖቻችንን ለመርዳት ነው። እና ያው አሙታጠቅ እንዳገዘኝ፣ አሙታጠቅ ቪዲዮን ሰጥቶ እንደፈቀደልኝ እናንተም ይህንን ቪዲዮ አይታችሁ subscribe አድርጋችሁ ሰዓቴን እንደምትሞሉልኝ ተስፋ አለኝ። Playlist ከፍታችሁ አይታችሁ ሰዓት እንደምትሞሉልኝ ተስፋ አለኝ። እናም ያው አሙታጠቅን ደግሞ ያው ቃላት የለኝም፣ ከልቤ ከልቤ ነው የማመሰግንህ። አጅሩን እጥፍ ድርብ ያድርግልህ ረመዳን በመሆኑ። እናም ያው ከልቤ ነው የማመሰግንህ አሙታጠቅ፣ ምንም ቃላት የለኝም። ውድ ተከታታዮች ደግሞ ያው መቻሪ ሚዲያ ቲዩብን ያው ስሙ እዚህ ጋር አለላችሁ። መቻሪ ሚዲያ ቲዩብን ተቀላቅላችሁ ቪዲዮን አይታችሁ subscribe አድርጋችሁ ሰዓት እንደምትሞሉልኝ ተስፋ አለኝ። አሁን ደግሞ ወደ አሙታጠቅ ዜና።
ውድ የታጠቅ ሚዲያ ተከታታዮች፣ በቅድሚያ ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ ብላችሁ subscribe በማድረግ እንዲሁም ደግሞ የምንለቃቸው ፈጣን መረጃዎች እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ከሰሞኑ እንደምታስታውሱት በተለይም ደግሞ የተረሱ ድምጾች በሚል በሳውዲ አረቢያ የሚገኙ እስረኞች እንዲሁም ደግሞ ወደ ሀገራቸው ለመግባት የሚጠባበቁ ዜጎች ጉዳይ ድምፃችንን ማሰማታችን ይታወቃል። ምንም እንኳ የታጠቅን ድምፅ ሰምተው ነው ባይባልም፣ ነገር ግን መልካሙንም መረጃ በዛሬው ዕለት ይዤላችሁ መጥቻለሁ። በሳውዲ አረቢያ አዲስ የተሾሙት ባለሙሉ ባለስልጣን አምባሳደር ሌንጮ ባቲ እጅግ የሚያስደስተውን መረጃ እነሆ አድርሰውናል። በሳውዲ አረቢያ የሚገኙ ዜጎች በተለይም ከ40,000 የሚበልጡ ዜጎች በእስር ቤት መኖራቸው ይታወቃል። ይህንን ችግር ለመቅረፍም የኢትዮጵያ የውጭ ጉዳይ ሚኒስቴር በየሳምንቱ 1,000 እያስገባ ቢሆንም፣ ነገር ግን በሀገሪቱ በሳምንት ከ1,000 በላይ ዜጎች ስለሚታሰሩ አሁንም ከ40,000 የሚበልጡ እስረኞች በእስር ቤት መኖራቸውን ገልጸን ነበር። በዚህ ጉዳይ ላይና ኑሯቸው ደግሞ ከእስር ቤት ባልተናነሰ ሁኔታ በተለይም ደግሞ ባለቤቶቻቸው ታስረውባቸው ወይም ደግሞ በተለያዩ ምክንያቶች ልጆች ያላቸው ስራ ያጡ፣ የቤት ኪራይ የሚከፍሉት፣ የሚበሉት፣ የሚጠጡት ያጡ ዜጎች ወደ ሀገራቸው በአስቸኳይ ተፈልገው የዘመዶቻቸው ሕመም ወይም በፍርድ ቤት የተለያዩ ጉዳዮች ኑሯቸው ወይም ደግሞ የትዳር አጋሮቻቸው በአስቸኳይ ወደ ሀገር እንዲገቡ ጥሪ የቀረበላቸው ነገር ግን ሀገር ቤት ለመሄድ የተቸገሩ ብዙ ዜጎች እንደነበሩ ገልጸናል። ምንም እንኳ በሳውዲ አረቢያ በጅዳ ከተማና አካባቢዋ የጅዳ ቆንስላ በቀን 40 ሰው፣ በአሁኑ ሰዓት ደግሞ በኮቪድ ምክንያት በቀን 20 ሰዎችን እያስተናገደ ይገኛል። ይህ በእንዲህ እንዳለ ሪያድና አካባቢዋ የሚገኙ ዜጎች በተደጋጋሚ ድምፃቸውን ሲያሰሙ ቆይተዋል። ምንም እንኳ የሪያድ ኤምባሲ በባህር የመጡትን በቀን ከ10 እና እስከ 12 ያልበለጡ ዜጎችን እያስተናገደ ቢሆንም፣ ነገር ግን በቂ ባለመሆኑ በየኤምባሲው እየሄዱ የሚያለቅሱ ዜጎች ብዙዎች ናቸው። እጃቸውን ሰጥተው እንኳ ወደ ሀገር እንዳይገቡ ያለው ሁኔታ እስር ቤቱ ከአንድ ዓመት በላይ ይታሰራሉ። በዚህ ምክንያት ነበር ዜጎች የድረሱልን ድምፃቸውን እያሰሙ ባለበት ከ2 ቀን በፊት አዲስ ወደ ሳውዲ አረቢያ የመጡት አምባሳደር ሌንጮ ባቲ ለቆንስላ፣ ለኤምባሲ ሰራተኞች፣ ለኮሚኒቲዎች እንዲሁም ደግሞ ለሀገር ሽማግሌዎችን በመሰብሰብ መግለጫ ወይም ደግሞ የትውውቅና የስራውን ሁኔታና ያሉባቸውን ችግሮች ለማብራራት ሞክረዋል። አዲሱ አምባሳደር ዜጎች በስፋት ሲጠይቁት የነበረውና ድምፃቸውን ሲያሰሙ የነበረው ትኬት ቆርጠው ወደ ሀገራቸው እንዲገቡ ማስፈቀዳቸውንና በቅርቡ ስራ እንደሚጀምሩ ገለጻ አድርገዋል። በዚህም እጅግ ቀልጣፋና በአሰራር ሁኔታ ኮሚቴ እያዋቀሩ መሆናቸውን የገለጹ ሲሆን በሰሞኑ ስራ እንደሚጀምሩ ገልጸዋል። በተለይም ደግሞ ማንኛውም በከፊሎቻቸው የተበለቀባቸው ኢቃማቸው በዚያራ፣ በሀጅ፣ በኡምራ፣ በየትኛውም በባህር የሚንጡ ሁሉንም ወደ ሀገራቸው ትኬት ቆርጠው የሚገቡበት መንገድ ከስምምነት ላይ ደርሰው በአሁኑ ሰዓት ስራ ለመጀመር ኮሚቴ እያዋቀሩ መሆናቸውና የባለ ድርሻ አካላትንም አወያይተዋል ከ2 ቀን በፊት። ውድ የታጠቅ ሚዲያ ተከታታዮች፣ በተደጋጋሚ የተረሱ ድምጾች በሚል በሳውዲ አረቢያ ስለሚገኙ ዜጎች ታጠቅ ሚዲያ መረጃን ያቀብላል። አሁንም ለታጠቅ ሚዲያ የተሰጠው መረጃ እንደሚያመለክተው በቅርቡ ምናልባትም ታጠቅ ሚዲያ በራሱ ግምት አሁን የቀሩት የሮመዳን ኢድ ቅርብ ከመሆኑ አንጻር እንዲሁም ኢድን ተመልክቶ የተወሰኑ ቀናት በኋላ፣ ነገር ግን እርግጠኛ መሆን የሚቻለው ዜጎች በተለይም በሪያድና አካባቢ እንዲሁም በመላው ሳውዲ አረቢያ የሚገኙ በአጭርና ቀልጣፋ በሆነ አሰራር ወደ ሀገራቸው እንዲሄዱ ከስምምነት ላይ ተደርሷል። ይህንን ደግሞ አምባሳደር ሌንጮ ባቲ ገለጻ አድርገዋል። ሪያድ በሚገኙ የ community እንዲሁም ደግሞ አንዳንድ የሀገር ሽማግሌዎች እንዲሁም ደግሞ የኤምባሲው ሰራተኞች ገለጻ ያደረጉ ሲሆን ከነዚህ መካከል በሳውዲ አረቢያ ታስረው ስላሉ ዜጎችም ገለጻ አድርገዋል። በተቻለ መጠን በሳምንት 2000 ለማድረግ ብሎም ደግሞ ምናልባትም በቀጣዮቹ 2 ወራት ውስጥ ሁሉንም እስረኞች ወደ ሀገር ቤት የሚገቡበትን መንገድ ከከፍተኛ ባለስልጣናት ጋር ከስምምነት ላይ መድረሳቸውንም ገልጸው በዚህ ጉዳይ ላይ ሰፊ ማብራሪያ ገና ያልሰጡ ሲሆን ነገር ግን ዋናው ጉዳይ በእስር ቤት ያሉ ዜጎች ወደ ሀገራቸው እንዲገቡ ከስምምነት ላይ መድረሳቸውንም ገልጸዋል። በሌላ በኩል ታጠቅ ሚዲያን ያስደሰተው የሚመጡት አምባሳደሮች በተለይም የኑሮ ዘይቤያቸውን ወይም የገቢ ምንጫቸው ኤምባሲና ቆንስላ የሆኑ ሰዎች መረባቸው ተቆራርጦ በአሁኑ ሰዓት ዜጎችን የሚያስተዳድሩ ወይም ደግሞ ለዜጎች ጥቅም የሚቆሙ ብቻ መስራትና ማገልገል እንዳለባቸው ብሎም ደግሞ ለዜጎች ድምፅ የሚያሰሙ አካላትን ሊሰሙ ይገባል ብለን ነበር። በተዘዋዋሪ ድምፃችን ተሰምቷል ማለት ይቻላል። በትናንትናው ዕለት ታጠቅ በሳውዲ አረቢያ አሉ የምትላቸውን ችግሮች ግለጽልን። ስለዚህ እነዚህን ጉዳዮች ከሚመለከተው አካላት ጋር በተለይም ደግሞ አምባሳደሩ ሁሉንም ችግሮች ለመፍታት ቁርጠኛ መሆናቸውን ገልጸው ከዚህ ቀደም የነበረው አሰራር እንደማይቀጥልና በአዲስ አደረጃጀት የዜጎችን መብት ለማስጠበቅ የመጣውበት ነው ብለዋል። በዚህ ላይ ደግሞ ስኬታማ ለመሆን አጋር አካላትን እንፈልጋለን። በተለይም ደግሞ ለዜጎች መብት የሚቆረቆሩ የሀገር ሽማግሌዎችን፣ community ዎችን ከሌሎችም አካላት ጋር በመሆን እንሰራለን ብለዋል። አምባሳደር ሌንጮ ባቲ አጀማመሮት አስደስቶናል እና በቀጣይ ስራዎትን የምናይ ቢሆንም ነገር ግን ከጅምሩ ልናመሰግኖት እንወዳለን። አሁንም ይቀጥሉበት። እኛም ጥያቄያችን ቀንና ሌሊት እያለቀሱ ያሉ በተለይም ደግሞ ሕፃናት ልጆችን ይዘው ወደ ሀገር ቤት እንዴት እንግባ የሚሉ፣ በህመም የሚሰቃዩ፣ ስራ አጥተው መኖሪያ ምግብ የሌላቸው ዜጎች አሁን ወደ ሀገራቸው በአስቸኳይ እንዲገቡ በአስቸኳይ ስራው እንዲጀምርም ጥሪ እናቀርባለን። እርግጥ ነው አምባሳደሩ ሁሉንም በተቀላጠፈ ሁኔታና ዜጎች በማይንገላቱበት መንገድ በአስቸኳይ ወደ ሀገራቸው የሚገቡበትን ኮሚቴ የማዋቀር ስራ እየሰሩ መሆናቸውን ገልጸዋል። ይህም እጅግ የሚያስደስት መረጃ ነው። በሳውዲ አረቢያ ከአሜሪካ ቀጥሎ ብዙ ኢትዮጵያውያን የሚኖሩባት ሀገር ናት። ሳውዲ አረቢያ የሚኖሩ ኢትዮጵያውያን የሀገራችንን ኢኮኖሚ የጀርባ አጥንት መሆናቸው ይታወቃል። ይሁንና ጠንካራ የሆነ ኤምባሲ ወይም ዲፕሎማት ባለመኖሩ ብዙ ዜጎችም በሳውዲ አረቢያ የድረሱልን ድምፅ ያሰማሉ። ውድ የታጠቅ ሚዲያ ተከታታዮች ዛሬ ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አደርጋለሁ።
በዚህ አጋጣሚ ሳላመሰግን የማላልፈው አዲሱን አምባሳደር አቶ ሌንጮ ባቲን ነው። እርግጥ ነው የተከበሩ አምባሳደር አቶ ሌንጮ ባቲ እርስዎን ለማመስገንም ሆነ ለመተቸት ጊዜው ገና መሆኑን አውቃለሁ። ነገር ግን ከወዲሁ እያደረጉ ያሉትን እንቅስቃሴ በማየት ታጠቅ ሚዲያ ከልብ ያመሰግናል። ለዚህ ምስጋና ደግሞ ከዚህ ቀደም እቁብ የማይሰጣቸው ለዜጎች የሚጮሁ ዜጎችን እኔ የመጣሁት ዜጎችን ለማገልገል ነው። በመሆኑም አሉ የምትሏቸውን ችግሮች ግለጹልን ማለቶትና እንዲሁም ደግሞ ለሀገራችን ክብርና ብሔራዊ ጥቅማችንን ከህዳሴው ግድብ ጨምሮ በተለያዩ ማህበራዊ ሁኔታዎች ለሀገራችን ሰላምና እድገት ለሀገራችን ክብር ጥረት የሚያደርጉ አካላትን ለማበረታታትና እውቅና ለመስጠት ያደረጉትን ሙከራ ከልብ ነው የምናመሰግነው። በተለይም ደግሞ በቀጣይ የስራ ዘመንዎት መልካሙን ሁሉ እየተመኘን በሳውዲ አረቢያ የሚኖሩ ዜጎች በተከበሩት አምባሳደር ሌንጮ ባቲ ዘመን መብታችን ተከበረ የሚሉበት፣ ዜጎች አንድም ዜጋ ተበደልኩ የማይልበት፣ እርግጥ ነው በሳውዲ አረቢያ ያሉ ችግሮች እጅግ ብዙና ውስብስብ መሆናቸውን እናውቃለን። ነገር ግን እርስዎ የሚሰሩ ከሆነ እኛም ከጎንዎት እንደምንቆም ቃል እንገባለዎታለን። ከዚህ ቀደም ባደረጓቸው እንቅስቃሴዎች እያመሰገን፣ ነገር ግን ወደ መሬት ወርደው ዜጎች በተግባር መብታቸው ሲጠበቅና በእስር ቤት ታጉረው ያሉ ዜጎቻችን በአስቸኳይ ወደ ሀገራቸው የሚሄዱበት እንዲሁም ደግሞ ወደ ሀገራቸው ለመግባት በጉጉት እየተጠባበቁ ያሉ ወገኖቻችን ወደ ሀገራቸው ሲገቡ ማየት በከፍተኛ ጉጉት ላይ እንገኛለን። ይህንንም ወደ ተግባር እንደሚቀይሩት ቃል ገብተዋል። በቅርቡም ይህንን እናያለን ብለን ተስፋ እናደርጋለን። ውድ የታጠቅ ሚዲያ ተከታታዮች፣ ይህንን መረጃ በጉጉት ሲጠባበቁ የነበሩ ብዙ ዜጎች በመኖራቸው መረጃውን በየግሩፑ like ና share አድርጉላቸው። የተከበሩት አምባሳደር ሌንጮ ባቲ አዎ እርግጠኛ ነኝ መግለጫ ሰጥተዋል። ስራዎችን በኮሚቴ እየተዋቀሩ ነው። ዜጎች በአጭር ጊዜና በቀልጣፋ ሁኔታ ወደ ሀገራቸው ከሰሞኑ ይገባሉ። እስረኞች ጉዳይም ሰፊ ማብራሪያ ባይሰጥም ነገር ግን በአጭር ጊዜ ውስጥ ሁሉንም እስረኞች ወደ ሀገር ቤት ለማስገባት ስራዎች እየተከናወኑ መሆናቸውን ገልጸዋል። ታጠቅ ሚዲያ አሁንም ለስደተኛው ድምፅ ለመሆን ጥያቄዎችን ለሚመለከተው አካልም በማቅረብ እንዲሁም ደግሞ የታፈኑ ድምፆችን በማሰማት አሁንም ይቀጥላል። ታጠቅ ሚዲያ የህዝብ ነው፣ የማንም የፖለቲካ ፓርቲ ወይም ደግሞ ብሔርተኛ አይደለም። በመሆኑም ታጠቅ ሚዲያን ምናልባትም ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ ብላችሁ subscribe በማድረግና እንዲሁም የምንለቃቸው ፈጣን መረጃዎች እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም።